ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ በፍጥነት ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በየሰዓታቱ ልዩነት በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ በቀዳሚነት የምታደምጡት መረጃ የአሜሪካው ፕሬዝደንት ዶናልድ ትራምፕ በህዳሴ ግድብ ዙሪያ ያልተጠበቀ አስተያየት መስጠታቸው ተሰምቷል። በኢትዮጵያ፣ በግብጽና በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የአሜሪካው ፕሬዝደንት ዶናልድ ትራምፕ የሰጡት አስተያየትና የሰጡት መግለጫ ምንድን ነው? የምታደምጡት ይሆናል። በሌላ በኩል ደግሞ እንዲሁ በጦርነት ውስጥ የምትገኘው ዩክሬን ኢትዮጵያንና የአማርኛ ቋንቋን በተመለከተ ያወጣቸው ያልተጠበቀ መግለጫ የብዙዎች መነጋገሪያ ሆኗል። ሩሲያ ከኢትዮጵያ ጋር በመመሳጠር በአማርኛ ቋንቋ ፕሮፓጋንዳ በዩክሬን ላይ እየሰራችብኝ ነው ስትል ኢትዮጵያንና ሩሲያን ከሳለች ዩክሬን። ዝርዝር መረጃውን ከዩክሬን የተሰማውን መረጃም እንዲሁ የምታደምጡት ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ በአሳዛኝ ሁኔታ በርካታ ህጻናት በጋዛ ውስጥ በእስራኤል መሳሪያ መገደላቸውን ተከትሎ እስራኤል ስለ ሁኔታው በሰጠችው ያልተጠበቀ ነው በተባለ መግለጫ ህጻናቱ የተገደሉት በቴክኒክ ስህተት ነው በማለት እስራኤል መገደላቸውን አምና ለዚህ ግን በስህተት ነው የገደልኳቸው የሚል ምላሽ መስጠቷ አነጋጋሪ ሆኗል። እስከ ፍጻሜ አብራችሁን ቆዩ። እነዚህ ያስተዋወቅኳችሁና በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። አብረን ዝርዝሩን እንከታተለው። በቅድሚያም ዩክሬንና አሜሪካ በተመሳሳይ ሰዓት በኢትዮጵያ ላይ ያልተጠበቀ መግለጫ ማውጣታቸው ተሰማ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በህዳሴው ግድብና በአባይ ወንዝ ተጠቃሚነት ዙሪያ የግዴታ በኢትዮጵያና ግብጽ መካከል ያለውን ውዝግብ በአጭር ጊዜ ፈተዋለሁ በማለት ሲገልጹ፣ በሌላ በኩል ዩክሬን ባወጣችው መግለጫ ደግሞ ኢትዮጵያ በአፍሪካ ውስጥ ያላትን ተጽዕኖ ምክንያት በማድረግ በአማርኛ ቋንቋ በአፍሪካ ውስጥ ከፍተኛ የሆነ ሳቦታጅ በሩሲያ በኩል እየተሰራብኝ ነው ስትል ኢትዮጵያ እንደ ሴራ አቀጣጣይ የሚያደርግ መግለጫ ሰጥታለች። በመጀመሪያው ዙር የስልጣን ዘመናቸው ከዓመታት በፊት ኢትዮጵያ እየገነባች በነበረው የታላቁ የኢትዮጵያ ህዳሴ ግድብና የአባይ ወንዝ ተጠቃሚነት ዙሪያ በኢትዮጵያ፣ ግብጽና ሱዳን መካከል ስምምነት ላይ እንዲደረስ ለማደራደር ሞክረው እንደነበር የሚታወሰውና በውይይቱም ወቅት የግብጽን አቋም በመደገፍ ኢትዮጵያ በግድቡና በአባይ ወንዝ ተጠቃሚነት ዙሪያ አሳሪ ውል እንድትፈርም ሲያስገድዱ የነበሩት የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት ጋር በትናንትናው ዕለት በነበራቸው ውይይት ላይ የኢትዮጵያ የታላቁ የህዳሴ ግድብ ውዝግብ በአጭር ጊዜ የሚፈታ እንደሆነ የገለጹ ሲሆን፣ ትራምፕ በንግግራቸው አክለውም እኔ ግብፅን ብሆን ኖሮ የአባይ ውሃን በደንብ እፈልገው ነበረ። በዚህ ጉዳይ ላይ በአሁኑ ሰዓት አተኩረን እየሰራንበት ነው ያሉት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝ ውሃ 97% የውሃ ፍላጎቷን ከወንዙ ወደምትሸፍነው ግብፅ እንዳይሄድ የሚከለክል ነው በማለት ኢትዮጵያ ላይ ክስ ማሰማታቸውን አህራም ኦንላይን ዘግቧል። ታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያውያን ከእያንዳንዱ ኪስ ተለቅሞ የተሰራ ግድብ ቢሆንም፣ ነገር ግን ፕሬዝደንት ዶናልድ ትራምፕ ከሳምንት በፊት አድርገውት በነበረው ንግግር የታላቁ የኢትዮጵያ ህዳሴ ግድብን አሜሪካ በገንዘብ ረድታለች ሲሉ አስተያየት ሰጥተው የነበሩት ፕሬዝደንቱ በዚህ በትናንትናው ውይይት ወቅትም ይህንኑ በድጋሚ በማንሳት አሜሪካ ለግድቡ ገንዘብ ረድታለች ሲሉ ግድቡን ከመገንባታቸው በፊት ከግብጽ ጋር ያለውን የውሃ ውዝግብ ጉዳይ ለምን እንዳልፈቱት የቀድሞ መሪዎች አላውቅም ማለታቸውን ያነሳው ዘገባው የአባይ ወንዝ ትልቅ የገቢና የሕይወት ጭምር ምንጭ መሆኑን በማንሳት ይህንን ውሃ ከግብጽ መንጠቅ ትልቅ ችግር ነው ሲሉ፣ ነገር ግን ውዝግቡን በአጭር ጊዜ ውስጥ እንፈተዋለን ሲሉ ተደምጠዋል። ከዓመታት በፊት በኢትዮጵያ፣ ግብጽና ሱዳን መካከል በህዳሴው ግድብ ዙሪያ መግባባት ላይ እንዲደረስ በሚል የማሸማገል ሚና ይዘው የነበሩት፣ የሀገራቱንም ልዑካን በዋይት ሀውስ ጠርተው ያነጋገሩት ፕሬዝደንት ዶናልድ ትራምፕ ኢትዮጵያ ግብጽ የጠየቀችውን አሳሪ ውል ልትቀበል ይገባል ማለታቸውን ኢትዮጵያም ሀሳቡን ሳትቀበል መቅረቷ የሚታወስ ሲሆን፣ በቅርቡ ደግሞ በኢትዮጵያውያን የሀገር ውስጥ አቅም የተገነባው ግድቡን በሚመለከትም በሰጡት አስተያየት አሜሪካ ለግድቡ ገንዘብ ትደግፋለች ማለታቸው አይዘነጋም። በመጪው መስከረም ወር ላይ በይፋ ይመረቃል ተብሎ የሚጠበቀው በቅድሚያ ከተቀመጠው የጊዜ ገደብ በላይ ዓመታትን የፈጀው የታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ መስራት ሲጀመር ከ6000 ሜጋዋት በላይ ኃይል ማመንጨት እንደሚችል የተገለጸ ሲሆን፣ ከግድቡ ግንባታና የውሃ ሙሌት ጋር በተያያዘ በኢትዮጵያ፣ ግብጽና ሱዳን መካከል ለዓመታት የሶስትዮሽ ድርድር ውይይት ሲደረግ ቢቆይም ስምምነት ሳይደረስ መቅረቱንና በተለይም ደግሞ ኢትዮጵያ አሳሪ ውል እንድትፈርምና ለትውልድ የሚተርፍ ዳፋ ያለው ፊርማ እንድታኖር በመጠየቋ የኢትዮጵያ ተደራዳሪዎች እንዲህ ያለውን ለትውልድ ከፍተኛ የሚያስር ውል እንደማይፈርሙ ማስታወቃቸውን ተከትሎ ውጥረቱ በዚያው ተባብሶ ግብጽም አሳሪ ውል ካልተፈረመልኝ በማለት ስብሰባውን ረግጣ መውጣቷ ይታወቃል። ከተለያየ አቅጣጫ ጫና የበዛባት ኢትዮጵያ ግድቧን በሁሉም ትግል ውስጥ አካሂዳ ለማጠናቀቅ ጫፍ መድረሷ መነገሩ አይዘነጋም። ይህ በዚህ እንዳለ ዩክሬን ሩሲያ በአማርኛ ቋንቋ የፕሮፓጋንዳ ስራ ጀምራብኛለች፣ ኢትዮጵያ ደግሞ ለዚህ ተባባሪ ሆናለች ሲል የዩክሬን የደህንነት መስሪያ ቤት ባወጣው መግለጫ ገለጸ። የዩክሬን ደህንነት መስሪያ ቤት HUR በትናንትናው ዕለት አመሻሹን ያወጣው መረጃን ጠቅሶ ኪየቭ ኢንዲፔንደንት እንደዘገበው ከሆነ ሩሲያ በአፍሪካ ውስጥ ያላትን ተጽዕኖ እያስፋፋች ትገኛለች ሲሉ፣ ለዚህም ደግሞ የሩሲያ መንግስታዊ የመረጃ ማሰራጫ የሆነው ታስና መንግስታዊው አርቲ ትልቅ የፕሮፓጋንዳ ስራ እያከናወኑ መሆኑን ጠቅሷል። የዩክሬን የደህንነት መስሪያ ቤቱ በመግለጫው እንደሚጠቅሰው በአሁኑ ወቅት የሩሲያ የፕሮፓጋንዳ ማሽኖች በ40 የአፍሪካ ሀገራት ውስጥ በስድስት ቋንቋዎች እየተሰራጩ ነው ማለቱን የጠቀሰው ዘገባው በዚህ ዓመትም አርቲ ለሞዛምቢክና ለአንጎላ አድማጭ ተመልካቾች በፖርቹጋል ቋንቋም ስርጭት መጀመሩን አስረድተዋል። በያዝነው ዓመት መጨረሻ ደግሞ አርቲ ወይም ሩሲያን ቱዴይ ለኢትዮጵያ ተመልካቾች በአማርኛ ስርጭት ሊጀምር መሆኑን አስታውቀዋል። ባለፉት 2 ዓመታት በአርቲ በአፍሪካ ውስጥ ትልቅ መስፋፋት ማድረጉን የጠቀሰው የደህንነት መስሪያ ቤቱ ከአፍሪካ ቴሌቪዥን ጣቢያዎች ጋር ያለውንም አጋርነት ማሳደጉን አስረድተዋል። ከ2 ዓመት በፊት ከአርቲ ጋር የነበራትን አጋርነት የነበራቸው ቴሌቪዥን ጣቢያዎች 30 እንደነበሩ ጠቅሶ አሁን 60 መድረሳቸውን አስታውቋል። ታስ የተሰኘው የሩሲያ ብሔራዊ የዜና አገልግሎት ደግሞ ኢትዮጵያን ጨምሮ በበርካታ ሀገራት ቅርንጫፍ ቢሮ መክፈቱን ያስታወቀችው ዩክሬን በዚህም ስፑትኒክ የተሰኘው የዜና ተቋምም በአማርኛ ቋንቋ የፕሮፓጋንዳ ስራ እያከናወነ ነው በማለት ከሷል። ዩክሬን አሁንም ከሩሲያ ጋር የገባችው ደም አፋሳሽ ጦርነት የቀጠለ ሲሆን ከዛሬ ነገ ማብረጃ ይገኝለታል ቢባልም እስካሁን ድረስ ለጦርነቱ ይሄ ነው የሚባል መፍትሄ ሳይገኝ ጦርነቱም እንደቀጠለ፣ የሰው እልቂትና ሰቆቃ እንደቀጠለ መሆኑ መዘገቡ አይዘነጋም። በሌላ ዜና የጋዛ ባለስልጣናት በእስራኤል ጥቃት ሕፃናት መገደላቸውን ሲገልጹ የእስራኤል መከላከያ ፈጽሞ ባልተጠበቀ መልኩ ሕፃናቱን የገደልኩት በስህተት ነው ሲል አመነ። በማዕከላዊ ጋዛ ውሃ ለመቅዳት በመጠባበቅ ላይ የነበሩ ሕፃናትን ጨምሮ በርካታ ሰዎች በእስራኤል የአየር ድብደባ መገደላቸውን የድንገተኛ አገልግሎት ባለስልጣናት ገልጸዋል። የሟቾቹ አስክሬንም ወደ ኑሴይራት አልአውዳ ሆስፒታል የተላከ ሲሆን ሰባት ሕፃናትን ጨምሮ 16 ሰዎች ሕይወታቸው እንዳለፈም ተነግሯል። በአልኑስሬ የስደተኞች መጠለያ ካምፕ የውሃ ማጠራቀሚያ አጠገብ ባዶ ጀሪካን ይዘው በተሰለፉ በርካታ ሰዎች ላይ የድሮንና የሚሳኤል ጥቃት መፈጸሙን የዓይን እማኞች አረጋግጠዋል። የእስራኤሉ ጦር ስለ ጉዳዩ ምላሽ እንዲሰጥ የተጠየቀ ሲሆን የእስራኤል ጦር በሰጠው መግለጫ ጥቃት ለመፈጸም በሄድንበት ወቅት የቴክኒክ ስህተት በማጋጠሙ ነው ይህን ጥቃት ልንፈጽም የቻልነው ብሏል። በዚህ የተነሳ ተተኳሹ ከታቀደው ስፍራ ውጪ በርካታ ኪሎ ሜትሮችን ርቆ ስለወደቀብን ነው ይህ የተፈጠረው ሲል ማብራሪያ ሰጥቷል። የእስራኤል መከላከያ ክስተቱን እየገመገመ መሆኑንም አስታውቋል። የእስራኤል መከላከያ ሰራዊት በዚህ ምክንያት በአካባቢው የደረሰውን ጉዳት አስመልክቶ የቀረበውን መረጃ እናውቃለን ብሏል። የዜጎችን ደህንነት በተቻለ መጠን ለመከላከል እንደሚሰራና በግጭት ውስጥም ያልተሳተፉ ሰላማዊ ዜጎች ላይ በሚደርስ ማንኛውም ጉዳት እንደሚጸጸትም ተናግሯል። ትክክለኛነቱን በቢቢሲ የተረጋገጠ ጥቃቱን የሚያሳይ ተንቀሳቃሽ ምስል በርካታ ሰዎች ተጎጂዎችን ለመርዳት ሲሯሯጡና ሕፃናት በቢጫ ጀሪካኖች መካከል ወድቀው ታይቷል። ቢቢሲ ቬሪፋይ ጥቃቱን ከተፈጸመበት ትክክለኛ ስፍራ ማመልከት የቻለ ሲሆን በአካባቢው ሰዓት አቆጣጠር የተፈጸመው ማለዳ ላይ መሆኑን ከተንቀሳቃሽ ምስሉ መረዳት እንደሚቻልም ቢቢሲ ዘግቧል። ጥቃቱ ከኑሴራይ ሁለተኛ መካከለኛ ደረጃ ትምህርት ቤት በስተደቡብ ምዕራብ በ80 ኪሎ ሜትር ላይ መፈጸሙን በአካባቢው የሚገኙ የመኖሪያና ዛፎችን በመመልከት ለማወቅ ተችሏል። ይህ ስፍራ ከሁለት ህንፃዎች ባሻገር በኦንላይን መዋለ ህጻናት መሆኑ ከተገለጸ ህንፃ አቅራቢያ የሚገኝ እንደሆነም ተነግሯል። ከ3 ሳምንት በፊት የተቀረጹ የሳተላይት ምስሎችም ከመንገዱ ባሻገር የውሃ ማጠራቀሚያ ታንከር ቆሞ ይታያል። ይህ የእስራኤል ጥቃት የደረሰውም በጋዛ ሰርጥ እስራኤል የአየር ጥቃት እየከፋ በመጣበት ወቅት ነው። የጋዛ ሲቪል መከላከያ ኤጀንሲ ቃል አቀባይ እንዳስታወቁት እሁድ ዕለት በማዕከላዊ ጋዛም በጋዛ ከተማ በሚገኙ የመኖሪያ ህንፃዎችም ላይ በተፈጸሙ ጥቃቶች በርካታ ፊልስጤማውያን ተገድለዋል ብለዋል። በተያያዘ ዜናም ዓለም አቀፉ የቀይ መስቀል ኮሚቴም ባለፉት 6 ሳምንታት በደቡባዊ ጋዛ በሚገኘው የራፋ መስክ ሆስፒታል ውስጥ ከዚያ በፊት ከነበሩ 12 ወራት በበለጠ በጅምላ የተገደሉ ሰዎች በከፍተኛ ቁጥር መጨመራቸውን ገልጿል። በራፋ በሚገኝ የመስክ ሆስፒታሉ ባሳለፍነው ቅዳሜ ዕለት 132 ቁስለኞች ከመሳሪያ ጋር በተያያዙ ጉዳቶች ማከሙን የገለጸው ቀይ መስቀል ከነዚህ ውስጥም 31ዱ ሞተዋል ብሏል። አብዛኞቹ ታማሚዎች በጥይት የቆሰሉ ናቸው በማለት ገልጸው ሁሉም ስለ ጉዳታቸው የተናገሩት ግለሰቦች የምግብ ማከፋፈያ ቦታዎች ለመሄድ ሲሞክሩ በእስራኤል እንደተጠቁ ገልጸዋል ብሏል። ሆስፒታሉ እንደ አውሮፓውያን አቆጣጠር በግንቦት 27 አዳዲስ የምግብ ማከፋፈያ ጣቢያዎች ከተከፈቱ በኋላ ከ3400 በላይ የጦር መሳሪያ የተጎዱ ታካሚዎችን ማከሙንና ከ250 በላይ ሰዎች መሞታቸውን ገልጾ ይህ ቁጥር ባለፈው ዓመት በሆስፒታል ከታከሙ የጅምላ አደጋዎች ሁሉም ይበልጣል ሲል አስጠንቅቋል። ICRC የነዚህ የጅምላ ጉዳት አደጋዎችም አስደንጋጭ ድግግሞሽና መጠኑም በጋዛ ውስጥ ያሉ ሰላማዊ ዜጎች የሚኖሩበትን አሰቃቂ ሁኔታ ያሳያል በማለት ገልጿል። እስራኤል ከቀን ወደ ቀን እየፈጸመች ያለው ጥቃት መክፋቱ በእርግጥም ዓለምም ዝምታ ሁኔታውን መመልከቱ በጣም የሚያሳስብ ነው ብለዋል። የእስራኤል መከላከያ ኃይል IDF በጣቢያው አቅራቢያ በነበረው የተኩስ ልውውጥ የተጎዱ ሰዎች አልታወቁም ብለዋል። እስራኤል እንደ አውሮፓውያን አቆጣጠር ጥቅምት 7 2023 በሐማስ ድንበር ተሻጋሪ ጥቃት 1200 ሰዎች መገደላቸውንና 251 ሰዎች መታገታቸውን ገልጻ ወደ ጋዛ ወታደራዊ ዘመቻ መክፈቷ ይታወቃል። እንደ ሐማስ መራሹ የጤና ሚኒስቴር መረጃ ከሆነ በጋዛ እስካሁን ቢያንስ ከ60 ሺህ በላይ ንጹሐን ዜጎች መገደላቸውን ይገልጻል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።